በቅድሚያ እንኳን ደህና መጣችሁ ማለት እወዳለሁኝ። ያው እንግዲህ በፌዴራል የመንግስት ባለበጀት መስሪያ ቤቶችና በከፍተኛ የትምህርት ተቋማት ውስጥ ለበርካታ ጊዜ የመጠቀሚያ ጊዜያቸው አልፎባቸው ሳይወገዱ በየዕቃ ግምጃ ቤቱ ተከማችተው የሚገኙ ንብረቶች እንዳሉ መስሪያ ቤታችን በሚያደርጋቸው የኦዲትና የሱፐርቪዥን ስራዎች አረጋግጠናል። የችግሩን ግዝፈት በመጠኑ ቢሆን ማሳየት ይቻል ዘንድ በሁለት መስሪያ ቤቶች ማለትም በግብርና ሚኒስቴርና በምግብ መጠጥና ቁጥጥር ባለስልጣን መስሪያ ቤቶች ውስጥ ተከማችተው የሚገኙትን ለማሳያ ይሆን ዘንድ በዶክሜንተሪ መልኩ ተዘጋጅቶ እንደዚህ ቀርቧል። እንድትመለከቱት እጋብዛለሁ።
ለምሳሌ እነዚህ በርሜሎች አሉ አይደል? እዛ ጋር የምታያቸው በውስጣቸው የያዙት ኬሚካል አለ። ያ ኬሚካል ስራ ላይ ከዋለ በኋላ በርሚሉ ባዶውን ይቀራል። ስለዚህ ያ በርሚል ባዶ በርሚል የብረት በርሚሉ ማለት ነው። ያ ሁለት ብዙ አይነት ስላለ ነው፣ የፕላስቲክ በርሚሎችም ስላሉ። ስለዚህ እነዚህ በርሚሎች አንደኛ መልሶ ለሌሎች ኬሚካሎች ማሸጊያነት በፋብሪካ ወይም በአምራች ድርጅቱ በማይፈለጉበት ሰዓት ሌላ ህብረተሰብ ውስጥ ሂደው ለሌላ ጥቅም እንዳይውሉና መርዛማ ስለሆነ፣ ምክንያቱም በውስጣቸው ይዟቸው የሚመጧቸው ኬሚካሎች ለረዥም ጊዜ ኬሚካል የበርሚሉ ብረቱ አካል ላይ ተጣብቆ የመቆየት ባህሪ ስላላቸው ከነዛ ባህሪያቸው በቀጥታ ማህበረሰብ ውስጥ ገብተው ማህበረሰቡ ላይ የጤናም እንደገና አካባቢም ላይ ደግሞ የተለያዩ አይነት አደጋዎች እንዳያደርሱ ምን እናደርጋለን?
መርዛማ ስለሆነ።
ወደ መጨፍለቂያ ፋብሪካዎች ወይም ደግሞ ወደ ማቅለጫ ፋብሪካዎች እስከሚሄዱና በዛ ደረጃ እስኪወገዱ ድረስ ይሄ እዚህ ጋር እንደምታነበው drum beater ወይም ደግሞ በተለምዶ እኛ የምንጠራበት drum crusher ይባላል። ስለዚህ ይሄ ማሽን እነዚህን በርሜሎች በጣም ወደ ትንሽ size crush ያደርጋቸውና size ኣቸውን በጣም minimize አድርጎ ያስቀምጥልናል። አሁን ጋሼ እንዳሉትም አንድ በርሜል መያዝ የሚችለውን፣ ሳይጨፈለቅ መያዝ የሚችለውን size ወይም ደግሞ የመጠን ቦታ የ10 በርሜሎችን መያዝ ወደሚችል capacity ያመጣዋል ማለት ነው።
ከውስጥ እንጨርስና ወደ
ጨርስና
እኮ ልነግረውት ነው። ይኸውልህ ይሄ ካዳሜት ሁሉ ሲመጣ ይሄ የለቀቀ የለቀቀ ነው፣ ብዙ ያፈሳል። ከዚህ ከመጣ በኋላ ልክ እንትኑ በካርቶን ሲመጣ አጋጣሚ ከተለቀቀ ይፈታል። የተለያየ የመርጫ መሳሪያ ተብሎ የመጣ ባትሪ ድንጋይ ተርፎ ብዙ ጊዜ የቆየ ነው፣ የሚወገድ ነው።
ተወጋጅ ባትሪ ነው።
ባትሪ ድንጋይ የተለያየ ነው። ባትሪ ድንጋይ ነው። አሁን ከአገልግሎት ውጭ የሆነ የሚወገድ ብቻ ነው።
ብዛታቸው በግምት 30,000 አካባቢ ይሆናል።
ናፕሳኮች የመርጫ መሳሪያ
የመርጫ መሳሪያ ሆነው ያገለገሉ ናቸው፣ የሚወገዱ ናቸው።
ብዙ ዓመት አገልግለው በቃ ከጥቅም ውጭ
ከጥቅም ውጭ ስለሆነ መወገድ ያለበት።
አሁን ይሄ የሚወገድ ኬሚካል የያዘ ነው መጋዘኑ እዚህ ውስጥ ያለው፣ ግን ቁልፍ ባለመኖሩ መክፈት አልተቻለም። እቺ መካከለኛው ኮንቴነር የናፕሳክ መርጫዎችን የያዘች ነች። አገልግሎት ሰጥተው የሚወገዱ ናቸው። እነዚህ በርሜሎች እስካሁን ድረስ ሲጀመር ጀምሮ አንድ አመት ከስምንተኛ ወሩን ጨርሷል። እንግዲህ አሁን 8 ወር ነው። አንድ አመት ከ8 ወር እየተረጨ እየወጣ እያገለገለ እየመጣ ነው። ኬሚካል የነካ ነው በሙሉ ባዶ በርሜል ነው። ቅድም የተናገርነው ማሽን እነዚህ ናቸው የሚጨፈለቁበት።
ንብረቱ ወይም ኬሚካሉን የያዙት ተጠሪ መስሪያ ቤቶች technical ነገሩን ሊያዘጋጁ